ውድ ቤተሰቦቼ፣ ይሄንን ማስክ ሳትጠቀሙ እፊታችሁ ላይ ምንም አይነት ተስፋ አትቁረጡ። በጣም እጅግ የሚገርም የፊት ማስክ ነው። ፊትን የሚያወፍር፣ ጉንጭን የሚያወፍር ስሪልኝ ባላችሁኝ መሰረት ይሄንን ይዤ ከች ብያለው። ሙሉውን ቪዲዮ እዩት፣ በጣም ትጠቀሙበታላችሁ። አንድ ጊዜ በመጠቀም እንዲህ አይነት የለሰለሰና የሚያምር ፊት ታገኛላችሁ። እኔ በቀጣይ አስረዳችኋለሁ። ሰላም አሰላሙ አሌይኩም ወራህመቱላ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ወገኖቼ እንደምን አላችሁልኝ? እኔ ደህና ነኝ አልሐምዱሊላ። ከዛ በፊት ጠፍቼ ጠፍቼ ነው ብቅ እያልኩ ያለሁት። እውነት ለመናገር ይሄን አመት በጣም በጣም busy ሆኜ ነው እየጠፋው ያለሁት ከዩቲዩብ መንደር ማለት ነው። ግን ስራዬን አላቆምኩም፣ ራሴ ላይ መስራቴን አላቆምኩም፣ እጠቀማለሁ። እስቲ ዛሬ ተሳክቶልኝ ቪዲዮ ይዤላችሁ መጥቻለሁ። ብዙ ጥያቄ ተጠይቄያለሁ። እዛው ደግሞ የምትመልሱ ልጆች ይሄ ማስክ ከዛ በፊት ሰርቼው በሌላ ግብአት ሰርቼው ተጠቅመንበታል እናመሰግናለን ላላችሁኝ ልጆች ከልብ አመሰግናለሁ። የዛሬው ቪዲዮ ጉንጭን የሚያወፍር፣ የሚያለሰልስ፣ ወደ ልጅነት ቆዳ የሚመልስ፣ ያማረና የሚያንጸባርቅ ቆዳ እንዲኖረን የሚያደርግ ማስክ ነው ይዤላችሁ የመጣሁት። እንደምታዩት ይኸው እኔ ላይ ሰርቼ ተጠቅሜበት ፏ ፍክት አድርጎልኝ እንዲሁም ደግሞ ቆዳዬን ውፍረት እንዲኖረው የፊት ቆዳችን እንዲወፍር የሚያደርግ ከዛ በፊት ሰርቼላችኋለሁ። ብዙዎቻችሁ ታውቁታላችሁ፣ ተጠቅማችሁታል። ዛሬ ግን የተጠቀምኩበት ግብአት ለየት ያለ ግብአት እንዲሁም ደግሞ ፈጣን መልስ የምታገኙበት ነው። ቆዳችሁ ላይ ተስፋ አትቁረጡ። ተሸበሸበ፣ ጉንጬ በጣም የከሳ ነው ብዙዎቻችሁ ነው የምትጠይቁኝ እና ቪዲዮ በደንብ አታዩም። ብዙ ቪዲዮዎች ሰርቻለሁ በዚህ ዙሪያ ከአራት ቪዲዮ በላይ እና የመጀመሪያው ግብአቴ ሀብሽ ነው ወይም ደግሞ በእንግሊዝኛው fenugreek seed ይባላል። ዱቄቱ ነው፣ powder ኡ ነው ይዤ የመጣው ዛሬ። በዚህ መልኩ ውሃ ተጠቅመን እንነሰንሳለን። ግማሽ ብርጭቆ ውሃ ይበቃችኋል። በዚህ መልኩ ነስንሰን ፊታችን ለመጠቀም ማስክ እናዘጋጃለን ማለት ነው። ሀብሽ ማለት ፊታችን ላይ ቆዳችን እንዲወፍር፣ እንዲፋፋ፣ ለውጥ እንድናገኝ የሚያደርገን በጣም በጣም እጅግ ፈጣን የሆነ ምላሽ ያለው ምርጥ የሆነ ውህድ ነው። አብሽ ለሰውነት ለማፋፋት፣ ቆዳን ለማፋፋት እንዲሁም ጉንጭን ለማወፈር number one የሆነ ግብአት ነው። በውስጡ ብዙ ingredient ይዟል። ሽፍታን ይከላከላል። እንዲሁም ከፊታችን ያሉ ነገሮች በሙሉ ያስወግዳል። በጣም የሚገርም ለውጥ አለው ለጸጉር፣ ለቆዳ እንዲሁም ደግሞ ለውበት ወደር ያልተገኘለት ነው። በዚህ መልኩ ዘፍዝፈን እናቆየዋለን ልክ እንደምንጠጣው። ሌላው yeast ነው። Yeast ማለት ደግሞ እርሾ ማለት ነው። እርሾ በነገራችን ላይ ፊታችን ላይ ያሉ ሽፍታዎችን አስወግዶ ቆዳን የሚያወፍር፣ የፊት ቆዳን፣ የትኛውን ቆዳ። ከዛ በፊት እንደውም በጣም አስቃችሁኛል። ቆዳችን ኩፍ እንድንል ነው ወይ ምናምን ብላችሁኛል። እና ሌሎች ደግሞ እጅግ የማመሰግናችሁ መዳሜ ትጠቀመዋለች፣ ቀን በቀን እርሾ ትጠቀማለች። ፊቷ ግን ብርቱካን ነው የሚመስለው፣ የልጅ ቆዳ ነው ያላት፣ በጣም ፊቷ ሲያምር ብላችሁ ብዙዎቻችሁ ነግራችሁኛል። እኔም በጣም ስለገጠመኝ እኔም ላይ ሰርቼው ተጠቅሜው ጠቅሞኝ ነው ይዤላችሁ የመጣሁት ውዶቼ። እንደምታዩት yeast ከዘፈዘፍኩት በኋላ አብሹ ውሃውን አጠንፍፌ ውሃውን ደፍቼ ከስር ይዘቅጣል። እንደዚህ አንድ የሻይ ማንኪያ የእርሾ ወይም ደግሞ yeast፣ ትክክለኛው ለዳቦ የምንጠቀመው yeast ነው። Yeast እንደነገርኳችሁ እፊታችን ላይ ያሉ ባክቴሪያዎችን አስወግዶ ፊታችን ቆዳ የሚያወፍር፣ የልጅነት ቆዳ የሚመልስ anti-aging property ያለው moisturizer ም ጭምር ነው። ሌላው ማር ነው። ማር የሞተን ቆዳ በማስወገድ ሌላን ቆዳ እንዲተካ ጸጉር ፊታችን ላይ የፊታችን ቆዳ ሴሉ regenerate እንዲያደርግ፣ እንዲያንጸባርቅ የሚረዳን ነገር ነው ማለት ነው እና በጣም ግሩም የሆነ የፊት ቆዳ እንዲኖረን ያደርጋል። ውዶችዬ ተጠቀሙበት። እንደዚህ ካዋሃድን በኋላ አንድ ማንኪያ ማር አብሹን እርሾውን ካዋሃድን በኋላ በደንብ አይዋሃድም እና ለ5 ደቂቃ እንቆየዋለን ማለት ነው። ከ5 ደቂቃ በኋላ ፍርኖ ዱቄት፣ sorry፣ corn flour ወይም ደግሞ የበቆሎ ዱቄት ማለት ነው። ይሄ የበቆሎ ዱቄት የምታዩት በጣም ቆንጆ ለፊት ቆዳ እንዲኖረን፣ ጽድት እንዲያደርግልን፣ ቆዳችን ከፈት ወይም ደግሞ bright እንዲያደርግልን የሚያደርግልን በጣም ምርጥ ውህድ ነው። እሱንም የአንድ የሻይ ማንኪያ እንጠቀምና በደንብ እናዋህዳለን። እርሾ ማሩንና plus ደግሞ የአብሹን powder ማለት ነው ያዘጋጀ ነው። ይሄን ማስክ ስናዘጋጅ የሚገርም ለውጥ የምታዩበት፣ ነገር ግን እኔ በአንድ ቀን ለውጥ ታገኛላችሁ ምናምን ብዬ ልዋሻችሁ አልችልም። ነገር ግን 3 ቀን 4 ቀን ስትጠቀሙት እመኑኝ የፊታችሁ ታሪክ ሙሉ ለሙሉ ይቀየራል። የኔንም ስለቀየረው ጭምር ማለት ነው። እና በጣም ምርጥ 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 ማስክ ነው። እና ይሄንን ማስክ ለማዘጋጀት ምንም አይነት ድካም ልፋት የሚያስፈልገው አይደለም። በአግባቡ የምታዘጋጁት ከሆነ አንድ ጊዜ የምትጠቀሙት አንዴ ብታዘጋጁ መልካም ነው እላለሁ። እንደዚህ ካዋሃድን በኋላ creamy እስኪሆን እናዋህደውና ከዛ ፊታችን በንጹህ ውሃ በሳሙና አድርገን ሙልጭ አድርገን እንታጠባለን። ከታጠብን በኋላ ካላችሁ steam ተጠቀሙ። Steam በጣም ቆንጆ ነው። ምክንያቱም የፊታችን ቆዳ ቀዳዳው እንዲከፍት ይረዳዋል ማለት ነው ፊታችን steam ስናደርግ። እና በዚህ መልኩ ካዋሃድን በኋላ ወደ አጠቃቀሙ እንሄዳለን። የሚገርም ለውጥ ነው የምታዩበት። ፊቴ እንደነገርኳችሁ በዚህ ማስክ በጣም በጣም እፎይታ ያገኘሁበት፣ እንዲሁም ፊቴ እንደምታዩ ሰሞኑ በጣም ተጎሳቁሎ ነበር። አሁን ግን በጣም ቆንጆ እየተመለሰልኝ ነው። እረፍት ባገኘው ሰዓት ይሄንን ማስክ እጠቀመዋለሁ። የፊት ቆዳን ያወፍራል፣ skin tone የሚባለው ማለት ነው። የፊት ቆዳ በማወፈር yeast በጣም ወደር ያልተገኘለት ነው። እንዲሁም አብሽ ሁለቱ number one ናቸው። ማር የፊትን የሞተ ቆዳ የሚያነሳና አዲስ ቆዳ ተክቶ regenerate ሴላችንን፣ የፊት ቆዳችን ወይም የፊት ሴላችንን regenerate እንዲያደርግ ያግዘናል። የበቆሎ ዱቄት ደግሞ እንደነገርኳችሁ በባህሪው ፊትን የማፍካት፣ glow እንዲያረግ፣ ቆዳችን እንዲያንጸባርቅ የሚያደርግ፣ ጤናማ ቆዳ እንዲኖረን የሚያደርግ ነው። ከአራቱም ምርጥ የሆነ ጥቅም እናገኛለን። እንዲህ ቤታችን ውስጥ በምናገኘው። እዚህ ጋር ልጄ እያስቸገረኝ ነው። ተደብቄው እየቀረጽኩ ነበረ እና የት ናት ብሎ ፈልጎ አገኘኝ ማለት ነው። ከዛ ካሜራ ውስጥ ካልገባሁ እያለ ግብ ግብ ተያይዘን ነው። በነገራችን ላይ የህያ አሁን እድግ ብሎልኛል። አልሐምዱሊላ ማሻላ ተባረከ ረህማን። እና በጣም እየለመንኩት ነው፣ እባክህ ካሜራ ላይ አትግባ ምናምን እያልኩት፣ እሱ ደግሞ ጉርምስና ይዞት ልግባ ልግባ እያለኝ ነው ማለት ነው። እና ውዶችዬ ከጠፋን ብዙ ጊዜ ቆይተናል ማለት ነው። ለብዙ ጊዜ ጠፍተናል። እንዲሁም ከስራ ጋር እንደነገርኳችሁ አይመችም። ሁለት ልጆች ይዛችሁ ስደት ላይ ስራ እየሰራችሁ እንዲሁም ዩቲዩብ ተታክሎበት በጣም ከባድ ነው የሚሆነው። ግን ስራዬን አልተውኩም። ይሄው ለፊቴ የምጠቀማቸው ግብአቶች አሉ። በተለይ ደግሞ ክፍት time ካለኝ ፊቴ ላይ እሰራለሁ፣ ጸጉሬ ላይ እሰራለሁ። ከዛ ለውጥ ሳገኝ ደግሞ ለእናንተ ሹክ ልላችሁ እንደምንም ተጨናንቄ እመጣለሁ። ከዚህ በፊት ብዙ ጊዜ እንደውም ማለት ከዚህ በፊት የሰራኋቸው ቪዲዮ የጉንጭን የሚያወፍር ቪዲዮ ሰርቼ ነበር። በጣም number one ብዙ ሰው ወዶት ተቀባይነት ያገኘ ቪዲዮ ነው። ከቪዲዮ ባሻገር ደግሞ እኔም የወደድኩትና የተጠቀምኩበት ቪዲዮ ነበር እና አንዳንዶቻችሁ ብዙ understand ያደረጋችሁኝ አይመስለኝም። ታዲያ እርሾ ፊታችን ኩፍ እንዲያደርገን ነው ወይ ምናምን ብላችሁኛል። በጣም አስቆኛልም፣ enjoy ማድረጌበታለሁ። ኩፍ እንዲያደርግ ሳይሆን yeast ወይም ደግሞ እርሾ በተፈጥሮ ውስጡ ላይ ፊትን፣ ቆዳን፣ የቆዳን ውፍረት ወይም ደግሞ ይሄ skin tone የሚባለውን የማወፈር ባህሪ ያለው፣ የልጅነት ቆዳ የመመለስ anti aging ነው። እንዲሁም ደግሞ moisturize የሚያደርጉ property ዎች አሉት ውስጡ ላይ። በዚህ የበለጸጉ የንጥረ ነገሮች አሉትና ለፊታችን በጣም ጠቃሚና ወሳኝ የሆኑ ነገሮች ናቸው። ሌሎቻችሁ ደግሞ በጣም ብዙዎቻችሁ ለካ ይሄንን ሚስጥር ስላለው ነው ወይ መዳሜ አሰሬ ቀን በቀን እርሾ ለፊቷ ትጠቀማለች። ፊቷ ታዲያ ምን ይመስላል? የብርቱካን ነው የምትመስለው። በጣም ልጅ ነው የምትመስለው። Baby face አላት። ለካ ይሄ ነው ምናምን ሚስጥሩ አልገባኝም ነበር፣ ግራ እየገባኝ ነበር ያላችሁኝ ያላችሁ፣ አዎ 100% ይሄ ነገር የሚሰራ በጣም ጥቅም ያለው ቆንጆ የሆነ ማስክ ነው። ተጠቀሙት፣ ትጠቀሙበታላችሁ። ተጠቅማችሁ ደግሞ ታመሰግኑኛላችሁ። የፊትን ቆዳ ይወፍራል። በጣም ፊታችን ላይ ያሉ ሽፍታዎችን ያስወግዳል። Immediately ጤናማ ቆዳ እንዲኖረን ያደርጋል። ቤታችን ውስጥ ሁላችንም የምናገኘው ግብአት ነው እያሳየኋችሁ ያለው። አብሽ ለቆዳችን፣ ለውበታችን፣ ለጸጉራችን እንዲሁም ደግሞ ጤናማ የሆነ ሰውነታችን እንዲጨምር የሚያደርገን number one የሆነ ግብአት ነው። አሁንም እነግራችኋለሁ 100% ይሄ ማስክ ተጠቀሙትና ይሰራል። እኔ ተጠቅሜበት ሰርቶልኝ አሳምሮኝ፣ እንዲሁም ደግሞ ጉንጭን በተፈጥሮ ቀጭን ያልሆነ ፊት ካላችሁ በጣም ምጥጥ፣ አንዳንድ ልጆች የ16 ዓመት ወይ 20 ዓመት ትሆኑና የ30 ዓመት እድሜ ያለው ፊት ይኖራችኋል። ከዛ በጣም ተስፋ መቁረጥ፣ መበሳጨት፣ less confidence እንዲኖራችሁ ወይም ደግሞ በፊታችሁ ላይ ተስፋ ትቆርጣላችሁ። ወይኔ ፊቴ ምናምን። የሴት ልጅ ፊቷ በጣም ውበቷ ነው እና ፊት ለፊት የሚታይ ነገርም ስለሆነ confidence ኣችን ይቀንሳል ፊታችን ሲበላሽ። ይሄ ነገር ተጠቀሙት። ፊታችሁን ጉንጫችሁ ለማወፈር ይሄ ግብአት number one ነው። ከ20 ደቂቃ በኋላ ለ20 ደቂቃ አቆይቼው ቆዳዬን ውጥርጥር አድርጎ ይዞታል። ሙቀት ላይ ነበር ቁጭ ያልኩት ማለት ነው። ሙቀት በደንብ አድርጎ ፊቴ ላይ መውሰድ ያለበትን ከዚህ ነገር ምጥጥ አድርጎ ወስዶ በዚህ መልኩ ድርቅ ብሎ ፊቴ ላይ ውጥር አድርጎኛል ማለት ነው። ከንፈር አካባቢ፣ እዚህ አፋችሁ አካባቢ፣ አይናችሁ ስር አካባቢ ያሉ መሸብሸብ፣ መጥቆር እንዲሁም ደግሞ ቆዳችን በጣም የመሳሳት ነገር ካለ፣ የመሸብሸብ ነገር ካለ በጣም የሚቀይርልን ነው። ታሪክን ቀያሪ ብዬዋለሁ። ይሄንን ማስክ እና ተጠቀሙበት፣ ትወዱታላችሁ። እዩት እንዴት ከሰውነታችን ከፊታችን ያሉ ቆሻሻዎችን ሙልጭ አድርጎ አንስቶ፣ አሁን እዚህ ጋር ስታዩት የማሸው ይመስላችኋል። አላሸውም፣ ፊት አይታሽም። ግን ቀስ አድርጌ ልክ እንደ ፕላስቲክ ልጥጥ እያለ ከፊቴ ላይ ምናምን ወይም ደግሞ የተለያዩ ነገሮችን፣ wow እዩት እንዴት ልስልስ ብሎ እንዴት እንዳበጠ ፊቴ ማለት ነው። እና የተፈጥሮ ቀጭን ፊት፣ ምጥጥ ያለ ፊት ከሌላችሁ፣ አንዳንድ ሰው በተፈጥሮ ቀጭን ነው፣ ረጅም ነው እና ፊቱ የዛን አይነት ሳይሆን አሁን ከጊዜ በኋላ በጣም ፊታችሁ ለከሳ ይመልሰዋል። እዩት። አሁን እዚህ ጋር ለውጥ እያየን ነው አደለ? እዩት ቆዳዬ ላይ ፊቴ ላይ ምን ያህል ልስላሴና ምን ያህል የቆዳ ውፍረት እንደጨመረልኝ ልነግራችሁ አልችልም። ይሄ የምላችሁ ደግሞ አንድ ቀን ብቻ አይደለም የምጠቀመው፣ ነገርኳችሁ። 3 ቀን 4 ቀን፣ በወር 5 ቀን ብትጠቀሙት፣ በወር 4 ቀን ብትጠቀሙት የሚገርም ለውጥ ታገኙበታላችሁ። ውድ እህቶቼ፣ ተመልካቾቼ፣ ቤተሰቦቼ ተጠቀሙበት። እንደዚህ ታጥቤ መጥቻለሁ ማለት ነው። በውሃ በንጹህ ውሃ ብቻ ነው የምታጠበው። ምክንያቱም መጀመሪያ በሳሙና ስለታጠብኩ በሳሙና ደግሜ አልታጠብም። የሚያምር ቆዳ የሚያምር የፊት ገጽታ እንዲኖረን ከፈለግን፣ እንዲሁም ድንቡሽቡሽ ያለ ፊት ከፈለግን ይሄንን ማስክ ተጠቅመን መታችሁ comment አድርጉኝ please እና ተጠቀሙት። ቀጥ አድርጋችሁ ይዛችሁ በሳምንት ለሁሉም የቆዳ አይነት የሚሆን ነው። ለወዛም በተለይ ደግሞ ለደረቅ የቆዳ አይነት ካላችሁ moisturize ያደርግላችኋል። ከዛ በኋላ ያላችሁን ቅባት መጠቀም ትችላላችሁ። እኔ ግን shea butter በጣም እየተመቸኝ ፊቴን moisturize ለማድረግ ከታጠብኩኝ በኋላ moisturize ለማድረግ በጣም እየጠቀመኝ ነው። እንዳያችሁት በ almond የተሰራ shea butter ነው። የ shea butter ለጸጉርም ለፊትም ተነግሮ ያለቀለት አይደለም። በጣም ምርጥ የሆነ ነገር ነው ማለት ነው። ይሄንን በደንብ አርጌ ተቀብቼው ያው ማታ ላይ ነው ይሄንን ማስክ የተጠቀምኩት። ከመተኛቴ በፊት እንደዚህ moisturize አርጌ ቆዳዬን አለስልሼ ቆንጆ የሆነ እንቅልፍ እተኛለሁ። በነጋታው ስትነሱ ፊታችሁ የሙሽራ ፊት ነው የሚመስለው። በቃ ሙሽራ ነው የሚያስመስላችሁ። በጣም የሚያምር እዚህ ጋ እኔ መቅላት አለመቅላት አይደለም ያለው፣ የ normal የተፈጥሮ ቆዳችሁ ጸይምም ሁኑ ቀይም ሁኑ እንዲሁም ደግሞ ጥቁርም ሁኑ ትክክለኛ glow የሚያረግና የሚያንጸባርቅ ቆዳ እንዲኖራችሁ፣ የሚያበራ ቆዳ እንዲኖራችሁ፣ የለሰለሰ ቆዳ እንዲኖራችሁ፣ እንዲሁም ደግሞ ፊታችሁ ከስቶ ጉንጫችሁ ከስቶ እንደ ትልቅ ሰው የገረጣ ፊት ከሚኖራችሁ የልጅ ቆዳ እንዲሁም ደግሞ anti aging የምንለው ነው ማለት ነው። በሌላ ቪዲዮ በሌላ ፕሮግራም እስክንገናኝ አመሰግናለሁ። Bye።